የሱዳን አዋሳኝ በሆነው ምዕራብ ጎንደር ዞን መተማ ወረዳ በህወሀት ታጣቂዎችና በመንግስት ኃይሎች መካከል ከዛሬ ጠዋት ጀምሮ ውጊያ እየተካሄደ መሆኑን የአካባቢው ባለስልጣናትና ነዋሪዎች ተናግረዋል። ባለስልጣናቱና ነዋሪዎቹ ሽንፋ በተባለው የመተማ ንዑስ ወረዳ ጥቃት የከፈተው ህወሀት መሆኑን በመግለጽ ወንጅለዋል። ለዚህ ውንጀላ ቀጥተኛ ምላሽ ያልሰጠው ህወሀት ቀደም ሲል የቀረቡ መሰል ውንጀላዎችን በማስተባበል መንግስትን በጥቃት ፈጻሚነት ይከሳል። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አዲሱን ዓመት አስመልክተው ባስተላለፉት መልእክትም ወረራ እንደተፈጸመብን ነው ብለዋል። በተያያዘ ዜና ሰሞኑን ጦርነት ሲካሄድባቸው በነበሩ አንዳንድ አካባቢዎች ያለው ውጊያም እንደቀጠለ መሆኑን የአሜሪካ ድምጽ ያነጋገራቸው ነዋሪዎች ጠቁመዋል። አስቴር ምስጋናው በዚህ ዙሪያ ተከታዩን ዘገባ ልካለች።
በምዕራብ ጎንደር ዞን መተማ ወረዳ ሽንፋ ንዑስ ወረዳ በተባለው አካባቢ ውጊያ የተጀመረው ዛሬ ንጋት ላይ መሆኑን ነው የአካባቢው ባለስልጣናትና ነዋሪዎች የሚናገሩት። የሱዳን ድንበር አዋሳኝ በሆነውና ቲያ ተብሎ በሚጠራው በዚሁ አካባቢ ጥቃት የጀመሩትም የህወሓት ታጣቂዎችና ሌሎች ኃይሎች በጋራ መሆኑን የንዑስ ወረዳው አስተዳዳሪ አቶ ደርቤ ጫኔ ዛሬ ለአሜሪካ ድምጽ ያስረዱት።
ጥቃቱ የተጀመረው ጠዋት ነው። 12 ሰዓት ተኩል አካባቢ ነው። በከባድ መሳሪያ ድብደባ አካሄዱ በኃይላችን ላይ ቦርደርን በመጣስ አልፎ አልፎ አሁን አለ የጥይት ድምፅ አለ፣ እንደቀጠሉ ናቸው። ጥቃት የደረሰበት ቦታ የባለሀብት መሬት ነው አካባቢው። ባለሀብቱንም እርሻውንም ገበሬውንም አፈናቅለው ሳይታረስ የከረመም አለ። አሁንም ያው ሰራተኛውና አጠቃላይ በዛ አካባቢ ያለው ገበሬ አርሶ አደር እየጣለው ወጥቷል አሁን።
የመተማ አካባቢ ውጊያ የተሰማው ህወሓት ለሰላም ውይይት ዝግጁ መሆኑን ባስታወቀ ማግስት ነው። በትግራይ ክልላዊ መንግስት ትናንት የወጣው መግለጫ ህወሓት የአፍሪካ ህብረትን በአደራዳሪነት መቀበሉን የገለጸበት ነው። በጋራ ስምምነት ለሚደረግ የተኩስ አቁም ዝግጁ መሆኑንም አስታውቋል። የመተማ ነዋሪዎችና ባለስልጣናት ግን እነሆ በሌላ አቅጣጫ ተጨማሪ ውጊያ ተከፍቷል ነው የሚሉት። የአካባቢው ነዋሪ እንደሆኑ የሚናገሩት አቶ አስቻለው አለባቸው የህወሓት ታጣቂዎችና ሌሎች ኃይሎች በጋራ ጥቃት ሲፈጽሙ አዲስ አይደለም፣ የዛሬውም የዛ ተከታይ መሆኑን ነው የሚያምኑት።
እንግዲህ አሁን ያለው ሁኔታ ምንድን ነው? በሱዳን ጠረፍ ይህ አካባቢ ላይ ታምሬ የቅማንት ጽንፈኛ ኃይሎች እና ሌሎችም ኃይሎች በጋራ ሆኖ ነው ዛሬ ከንጋት 12:30 አካባቢ ነው የጀመሩት። የቡድን መሳሪያም አላቸው፣ ከላሽ ምናምን አላቸው። እየተኮሱ ያሉት ያን ነው። እዛ አካባቢ ላይ ተቀምጠው ከቆዩ ብዙ ጊዜ ሆኗቸዋል። ያው መንግስት ሰፋ አድርጎ ስላየው ይታገሱ እንደሆነ ነው።
ለዚህኛው ውንጀላ ቀጥተኛ ምላሽ ያልሰጠው ህወሓት ቀደም ሲል የቀረቡ መሰል ውንጀላዎችን በማስተባበል መንግስትን በጥቃት ፈጻሚነት ከሷል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አዲሱን ዓመት አስመልክተው ባስተላለፉት መልእክትም ወረራ እንደተፈጸመብን ነው ብለዋል።
ኣብ ልዕሊ ሲቪላት ህዝብታትና ብመዳፍዕን ተወንጨፍትን ብነፈርቶምን
በሰላማዊ ህዝባችን በመድፎችና ተወንጫፊ እንዲሁም በአውሮፕላኖቻቸው ወደ መጨፍጨፍ ተሸጋግረዋል። ቢሆንም በዚህ መንገድ ሽንፈትና ውርደት በማግኘት የጠላቶቻችንና ሸሪኮቻቸው ህልምና ውጥን እንደሚከሽፍ አያጠራጥርም ነው ያሉት።
ጎረቤት ሱዳንም እንደዚሁ ከግዛቷ ተነስተው በኢትዮጵያ ላይ ጥቃት የሚፈጽሙ ታጣቂዎች መኖራቸውን በተመለከተ የሚቀርቡ ክሶችን ስታስተባብል ቆይታለች። በሱዳን ድንበር በኩል ወደ ኢትዮጵያ ሲገባ በኢትዮጵያ አየር ኃይል መመታቱ ስለተገለጸው አውሮፕላን ገለጻ ያደረጉትን ካርቱም የሚገኙ የኢትዮጵያ አምባሳደር በውጭ ጉዳይ ሚኒስቴር መስሪያ ቤቷ ማስጠራቷ የተዘገበውም በቅርቡ ነው። በሌላ ዜና በሁመራ አቅጣጫ የሚደረገው ጦርነት ዛሬም እንደቀጠለ የአካባቢው ነዋሪዎች ገልጸዋል።
ጦርነቱ ከተጀመረ ሰነባብቷል። ከኛ አካባቢ ጋር በጣም የራቀ ነው ነገሩ። ያው ተከዜ ወዲያ ማዶ ከተባለ አካባቢ ነው። ዝም ብለን እኛ ድምፁን ካልሆነ በስተቀር ይሄ እዚህ አካባቢ ነው በግልጹ ቦታውን አውቀን እንትን ያልነው ነገር የለም። ግን በቃ ዝም ብሎ ተከዜ ወዲያ ማዶ እንደሆነ ብቻ ነው።
የኢትዮጵያ መንግስትም ሆነ ህወሓት አሁን ጦርነቱ ስለሚገኝበት ሁኔታ በይፋ የሰጡት አስተያየትም ሆነ ያወጡት መግለጫ የለም።
ከኢትዮጵያ የፌዴራል መንግስት ጋር ጦርነት ውስጥ ያለው ህዝባዊ ወያኔ ሓርነት ትግራይ ጦርነቱ በአስቸኳይ ቆሞ በአፍሪካ ህብረት መሪነት በሚደረገው የሰላም ሂደት ተሳታፊ ለመሆን ፈቃደኛ እንደሆነ ማስታወቁን የቪኦኤው ፍሬድ ሃርተር ከአዲስ አበባ ዘግቧል። ወዲያውኑ ተፈጻሚ ለሚሆን የተኩስ አቁምና ያንን ተከትሎም በአፍሪካ ህብረት አሸማጋይነት ለሚደረገው የሰላም ድርድር ዝግጁ መሆኑን አስታውቋል።
በሰሜን ኢትዮጵያ የሚካሄደው ጦርነት አሁን ወደ ሁለተኛ ዓመቱ እየተቃረበ ሲሆን በ10 ሺዎች የሚገመቱ ሰዎች መገደላቸውንና በሚሊዮን የሚቆጠሩትን ደግሞ ካለ መሠረታዊ አቅርቦቶች አስቀርቷል። የዘመን መለወጫን ምክንያት በማድረግ ትናንት እሁድ ማምሻውን የወጣው የህወሓት መግለጫ ከ2 ሳምንት በፊት ጦርነቱ አገርሽቶ ለወራት የነበረውን አንጻራዊ መረጋጋት ካደፈረሰ በኋላ አሜሪካና ሌሎች ወገኖች ግፊት ማድረጋቸውን ተከትሎ የወጣ ነው ሲል ሪፖርቱ ዘግቧል። ለጦርነቱ እንደገና መጀመር አንዱ ወገን በሌላኛው ያመካኛል። ህወሓት ከዚህ ቀደም በኦሉሴጉን ኦባሳንጆ መሪነት በአፍሪካ ህብረት ይደረግ የነበረውን የሰላም ጥረት ሲነቅፍና እንደማይቀበለውም ሲያስታውቅ የቆየ ሲሆን አዲስ ያወጣው መግለጫ ሁለቱም ወገኖች የሚቀበሏቸውን ሸምጋዮችና ሌሎች ዓለም አቀፍ ታዛቢዎችና ባለሙያዎች ሂደቱን የሚመሩበት አካሄድ እንደሚኖር ህወሓት የሚጠብቅ መሆኑ ተገልጿል። ከዚህ በፊት ህወሓት ድርድሩ በኬንያው መሪ ኡሁሩ ኬንያታ ሸምጋይነትና በአሜሪካ ታዛቢነት ናይሮቢ ውስጥ እንዲካሄድ ጥሪ ሲያቀርብ ቆይቶ ነበር። የኢትዮጵያ መንግስት በሚሰጣቸው መግለጫዎች ካለምንም ቅድመ ሁኔታና በየትኛውም ስፍራ ንግግር ለማድረግ ፍላጎቱን ሲያሳይ ቢቆይም የህወሓት ወገን ደግሞ በትግራይ መሠረታዊ አገልግሎቶች እንዲጀመሩ እንዲሁም የኤርትራ ኃይሎች ከትግራይ ይውጡ ሲል እንደ ቅድሚያ ሁኔታ አስቀምጦ ነበር። አሜሪካ፣ የአፍሪካ ህብረት እንዲሁም የተባበሩት መንግስታት ድርጅት የህወሓትን ጥሪ በመልካም ተቀብለዋል። በተጨማሪም አሜሪካ፣ ኤርትራ እና ሌሎች ያለቻቸውን በስም ያልተጠቀሱ አካላት ጦርነቱ ላይ ነዳጅ ከማርከፍከፍ ይቆጠቡ ብላለች። የአፍሪካ ህብረት ሊቀመንበር በኢትዮጵያ ሰላምን ለመመለስ ልዩ አጋጣሚ ነው ሲሉ ገልጸውታል። የኢትዮጵያ መንግስት የህወሓትን መግለጫ በተመለከተ ይህ ዜና እስከተጠናቀረበት ጊዜ ድረስ ምላሽ ባይሰጥም ከዚህ በፊት በሰጣቸው መግለጫዎች ግን ካለምንም ቅድመ ሁኔታና በየትኛውም ስፍራ ንግግር ለማድረግ ዝግጁ እንደሆነ ሲገልጽ ቆይቷል። አድማጮች፣ በዚህና ተያያዥ ጉዳዮች ላይ በልዩ ዘገባ ክፍለ ጊዜያችን ሰፋ ያለ ሪፖርት ይኖረናል።
ህወሓት በአፍሪካ ህብረት ጥላ ስር ለመደራደር መዘጋጀቱንና ተደራዳሪ ቡድን መሰየሙን አስታውቋል። የትግራይ ክልል መንግስትን በመወከል ከፌዴራል መንግስት ጋር እንዲደራደሩ የተሰየሙት አቶ ጌታቸው ረዳና ጀነራል ጻድቃን ገብረ ትንሳኤ መሆናቸውን ህወሓት ትላንት ባወጣው መግለጫ አስታውቋል። ይሁንና መግለጫው ከዚህ በፊት ይጠቅሳቸው የነበሩ ቅድመ ሁኔታዎችን አላካተተም። ከኢትዮጵያ መንግስት አቋም ጋር ተስማሚ የሚመስለውን የህወሓትን መግለጫ በተመለከተ መንግስት እስካሁን የሰጠው ምላሽ የለም። የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ ዩናይትድ ስቴትስና አውሮፓ ህብረት ግን የህወሓትን እርምጃ አድንቀዋል። ሁለቱም አካላት ይህን አጋጣሚ በመጠቀም የኢትዮጵያ ሰላምን እንዲያወርዱም ጥሪ አቅርበዋል። ኬኔዲ አባተ ዝርዝር አለው።
ህወሓት የትግራይ መንግስት የውጭ ጉዳዮች ቢሮ በተባለ አካል በኩል በአዲሱ ዓመት 2015 የመጀመሪያ ቀን መስከረም 1 ባወጣው መግለጫ አዲሱ ዓመት ኢትዮጵያውያን በአጠቃላይ በተለይ ደግሞ የትግራይ ህዝቦች ተኩስ የማይሰሙበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት እንዲሁም ከነዚህ ክስተቶች ጋር ተያይዞ የሚመጣው ህመምና ሰቆቃ የሚያበቃበት ቢሆን ምኞቱ መሆኑን ገልጿል። በመሆኑም ይላል መግለጫው አክሎ፣ በመሆኑም የክልሉ መንግስት በአፍሪካ ህብረት ጥላ ስር በሚደረገው የሰላም ሂደት ላይ ለመሳተፍ ዝግጁ ነው። ከዚህ ባለፈም ምቹ ሁኔታን ለመፍጠር በጋራ ስምምነት ላይ ለተመሰረተ አስቸኳይ የተኩስ አቁም ስምምነት ለመገዛት ዝግጁ ነን ብሏል። በአፍሪካ ህብረት የሚመራ አስተማማኝ የሰላም ሂደት እንደሚጠብቅም የገለጸው ህወሓት ይህ የሰላም ሂደት የጋራ ተቀባይነት ያላቸውን ሸምጋዮች፣ ዓለም አቀፍ ታዛቢዎችንና ዓለም አቀፍ ባለሙያዎችን እንዲያካትት ሲል ሀሳቡን ገልጧል። አያይዞም ለዚህ አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እርግጠኞች ነን ብሏል። የትግራይ ክልልን በፕሬዝደንትነት የሚመሩት ዶክተር ደብረጽዮን ገብረ ሚካኤልም ባስተላለፉት የአዲስ ዓመት መልእክታቸው አዲሱ ዓመት ግጭቱ በውይይት እንዲፈታ ትኩረት ሰጥተን የምንሰራበት ይሆናል ስለማለታቸው የመቀሌው ዘጋቢያችን ሙሉጌታ አጽብሃ የላከው ዘገባ ያመለክታል።
ህልውናን ድሕነት ህዝቢ ትግራይ ምርግጋፅ ሕዝውን ቀዳማይ፣ ካልኣይ፣ ሳልሳይ ውራይና እዩ።
የትግራይ ህዝብ ህልውናና ደህንነት ማረጋገጥ አሁንም አንደኛ፣ ሁለተኛ፣ ሶስተኛ ጉዳያችን ሆኖ ይቀጥላል። ጦርነቱ ከተቻለ በሰላም በውይይት እንዲፈታ በ2014 አጠናክረን ተንቀሳቅሰናል። አሁንም እንቀጥልበታለን። ለሰላም ቅድሚያ ለውይይትም ቅድሚያ ሰጥተን እንቀጥላለን። የሰላም ውይይት እድል በማይኖሩበት ግን አማራጭ የለም። በኃይላችን ጠላቶቻችን መክተን መብታችንን የምናረጋግጥበት እንፈጥራለን።
የኢትዮጵያ መንግስት በበኩሉ ለትግራይ ክልል ህዝብ ችግሮች ተጠያቂ የሚያደርገው ህወሀትን ነው። የመንግስት ኮሙኒኬሽን አገልግሎት በቅርቡ ባወጣው መግለጫ ህወሀትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ያለ ሲሆን፣ ለዚህም አንዱ ምክንያት አድርጎ የጠቀሰው ህወሀት ወደ ትግራይ ክልል የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ ይልቁንም እርዳታውን ለጦርነት እንዲውል እያደረገ ነው የሚል ነው። በመሆኑም መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር የክልሉን ህዝብ ከችግር የመከላከል ግዴታ አለበት ብሏል። በሌላ በኩል በትናንት መግለጫው ግጭቶችን ማቆም የመጀመሪያ እርምጃ መሆን አለበት ያለው ህወሀት ይህን ተከትሎ ቀጣዩ እርምጃ ሁሉን አቀፍ የሆነ የተኩስ አቁም ስምምነት መፈጸምና ሁሉንም ያሳተፈ የፖለቲካ ውይይት በማድረግ ለግጭቱ መፍትሄ መስጠት እንደሆነ አብራርቷል። የትግራይ መንግስት የድርድር ቡድን ማቋቋሙንና የቡድኑ አባላት አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ መሆናቸውንም አስታውቋል። በአዲስ ዓመትና በአዲስ ጅምር መንፈስ ጦርነትን አቁመን ለሰላም እድል ሰጥተን ወደ ሰላምና ብልጽግና ጉዞ እንጀምር የሚል መልእክትም አስተላልፏል። ህወሀት በመግለጫው ይህ የህወሀት መግለጫ እስካሁን ከፌዴራሉ መንግስት በተቃራኒ የነበሩትን የተለያዩ አቋሞችን ያመሳሰለበት ነው። ከነዚህም አንዱ ህወሀት ለመጀመሪያ ጊዜ የድርድር ቅድመ ሁኔታ አለማስቀመጡ ሲሆን የህወሀት ሊቀመንበር ዶክተር ደብረጽዮን ጳጉሜ 2 ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ጭምር የሰላም ድርድር ለማድረግ መሟላት ያለባቸው በሚል ያካተቷቸው አራት ቅድመ ሁኔታዎች በትናንቱ የህወሀት መግለጫ ተትተዋል። የኢትዮጵያ መንግስት በበኩሉ ከ2 ወራት በፊት ይፋ ባደረገው አቋሙ ለሰላም ንግግር ምንም ቅድመ ሁኔታ መቀመጥ የለበትም ማለቱ ይታወሳል። ለዚህም መንግስት በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑን በመግለጽ የሰላም አማራጭ አብይ ኮሚቴ በሚል ስያሜ የሚጠራ ተደራዳሪ ቡድን በሰኔ ወር ያቋቋመ ቢሆንም ተደራዳሪ ቡድኑን የማሳወቅ ፍላጎት እንደሌለው ሲገልጽ የቆየው ህወሀት በበኩሉ በአሁኑ መግለጫው ተደራዳሪዎቹን ለመጀመሪያ ጊዜ በይፋ አሳውቋል። ሌላው በዚህ መግለጫ ህወሀት ያራመደው የተለየ አቋም እምነት የለኝም ሲለው በነበረው የአፍሪካ ህብረት መሪነት የሚደረግ ድርድርን መቀበሉ ነው። የኢትዮጵያ መንግስት ከአፍሪካ ህብረት ውጭ አደራዳሪ እንደማይፈልግ በተደጋጋሚ ሲገልጽ፣ ህወሀት በበኩሉ በህብረቱና ህብረቱ በሰየማቸው የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌለው መግለጹ አይዘነጋም። ከአፍሪካ ህብረት በተጨማሪ ዩናይትድ ስቴትስ፣ የተባበሩት መንግስታትና የአውሮፓ ህብረትም አደራዳሪ መሆን አለባቸው የሚል አቋም ሲያራምድ የነበረው ህወሀት በዩናይትድ ስቴትስና በኬንያ መሪነት የሚካሄድ ድርድርን እንደሚቀበል ገልጾ እንደነበር ይታወሳል። ከዚህ በተጨማሪም የድርድሩን ቅደም ተከተል በተመለከተ በህወሀት መግለጫ የተካተቱት ነጥቦች ከዚህ ቀደም የፌዴራሉ መንግስት ተደራዳሪ ቡድን ካቀረበው የሰላም ምክር ሀሳብ ጋር የሚጣጣሙ ናቸው። ይሁን እንጂ ነሐሴ 18 2014 ዓ.ም ዳግም የተቀሰቀሰው ጦርነት እየተካሄደ ባለበት በዚህ ወቅት ለወጣው የህወሀት መግለጫ እስካሁን ከፌዴራሉ መንግስት በኩል የተሰጠ ይፋዊ ምላሽ የለም። ከመንግስት አካል ምላሽ ለማግኘት ያደረግኩት ሙከራም አልተሳካም። የኢትዮጵያ ሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ግን በትዊተር ገጻቸው ባስተላለፉት መልእክት ህወሀት በአፍሪካ ህብረት መሪነት ለሚካሄድ የሰላም ንግግር ዝግጁ መሆኑን አድንቀው፣ ሆኖም የሰላም ንግግር ከመደረጉ በፊት ታጣቂዎቹ ትጥቅ መፍታት እንዳለባቸው ገልጸዋል። በአንድ ሀገር አንድ መከላከያ ብቻ ነው የሚኖረው፣ ይህም ዓለም አቀፍ መርህ ነው ያሉት አቶ ታዬ ይህን ማለፍ አንችልም። የሰላም ድርድር ከመጀመሩ በፊት የትግራይ መከላከያ ኃይል የሚባል አካል ትጥቅ መፍታት አለበት በማለት ግልጽ አቋማቸውን አንጸባርቀዋል። የሚኒስትር ዴኤታው አቋም የግላቸው ወይም የመንግስት ስለመሆኑ ግን አልታወቀም። በሌላ በኩል የአፍሪካ ህብረት፣ ዩናይትድ ስቴትስ፣ የተባበሩት መንግስታትና የአውሮፓ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላት የህወሓትን እርምጃ በአድናቆት ተቀብለዋል። የአፍሪካ ህብረት በሰጠው ምላሽ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በደስታ መቀበላቸውን አስታውቋል። ይህ አዎንታዊ እርምጃ በኢትዮጵያ ሰላምን ወደ ነበረበት ለመመለስ ልዩ አጋጣሚ ነው ሲሉም ሊቀመንበሩ የህወሀትን ውሳኔ አጽንኦት ሰጥተው ተቀብለዋል። ሁለቱም ወገኖች በአስቸኳይ የተኩስ አቁም ለማድረግ እንዲሰሩና ሁለቱም የሚስማሙባቸው ዓለም አቀፍ አጋሮች በሚካተቱበት የአፍሪካ ህብረት መራሽ ውይይት በቀጥታ እንዲሳተፉም አሳስበዋል። ሌላው የህወሀትን መግለጫ በደስታ እንደሚቀበሉ የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በበኩላቸው በጦርነቱ የሚሳተፉት ሁለቱ ወገኖች ይህን እድል ለሰላም እንዲጠቀሙ ተማጽነዋል። ዋና ጸሐፊው አክለውም ሁለቱም ወገኖች ግጭቱን በቁርጠኝነት ለማቆም እንዲሰሩና እንዲሁም ድርድርን ምርጫቸው እንዲያደርጉ ጥሪ አቅርበዋል።
በአፍሪካ ህብረት በሚመራው የሰላም ሂደት ላይ በንቃትና በቅን ልቦና ሳይዘገዩ እንዲሳተፉም ጉተሬዥ አበረታተዋል። ተመድ በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ዝግጁ ስለመሆኑም በድጋሚ አረጋግጠዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የህወሀትን ውሳኔ አድንቀዋል። የህወሀት መግለጫ ለኢትዮጵያ መንግስት የሰላም ዝግጁነት ምላሽ የሚሰጥ እንደሆነም ነው ብሊንከን የገለጹት። ሚኒስትሩ በሰጡት መግለጫ ለሰላም ሲባል በየትኛውም ቦታ በማንኛውም ጊዜ ከህወሀት ጋር ለመነጋገር ዝግጁ መሆኑን ለገለጸው የኢትዮጵያ መንግስት ህወሀት ጦርነቱን ለማቆምና ልዩነቶችን በውይይት ለመፍታት ዝግጁ ነን በማለት የሰጠው መግለጫ ምላሽ የሚሰጥ ጠንካራ ሂደት በመሆኑ እናበረታታለን ብለዋል። በሂደት ላይ የሚገኘውን ግጭት ለመፍታት የኢትዮጵያ መንግስትና ህወሀት በተቻለ ፍጥነት ወደ ውይይት እንዲመጡ ለማድረግ የአፍሪካ ህብረት እየሰራ ላለው ስራ ምስጋና ያቀረቡት ብሊንከን ዩናይትድ ስቴትስን ጨምሮ ዓለም አቀፍ አጋሮች ይህንን ሂደት ለመደገፍ ዝግጁ ናቸው ብለዋል። ኤርትራና ሌሎችም ግጭቱን ማቀጣጠል ማቆም አለባቸውም ብለዋል። የኢትዮጵያን አዲስ ዓመት ተንተርሶ ዩናይትድ ስቴትስ ከኢትዮጵያ ህዝብ ጎን በመቆም በሰላም የመኖር ፍላጎታቸውን እውን ለማድረግ የሚከናወኑ ዲፕሎማሲያዊ ጥረቶችን ትደግፋለችም ብለዋል ሚኒስትሩም። አክለውም በአዲስ ዓመት መንፈስ የአገሪቱ መሪዎች ኢትዮጵያን ስቃይ በሚያበቃበትና ዘላቂ ሰላም በሚያስገኝ መንገድ ላይ እንድታስቀምጡ እንጠይቃለን ብለዋል። የኢትዮጵያን አንድነት፣ ሉዓላዊነት እና የግዛት አንድነት ትደግፋለች ያሏት ሀገራቸው ከኢትዮጵያ ጋር ወደ ጠንካራ አጋርነት መመለስ እንደምትፈልግም ግልጽ አድርገዋል። የአውሮፓ ህብረትም የህወሀትን ውሳኔ በአድናቆት ከተቀበሉ አካላት መካከል ነው። የትግራይ ክልል መንግስት ጦርነቱ በአስቸኳይ እንዲቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን በትዊተር ገጻቸው የጠቀሱት የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል ይህን እድል ሁሉም ሊጠቀምበት ይገባል ብለዋል። ህብረቱ ድጋፍ ለመስጠት ዝግጁ መሆኑንም ጠቁመዋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁም የህወሀት መግለጫ ከመንግስት ጥሪ ጋር ተመሳሳይ መሆኑ ይበልጥ እንደሚያበረታታቸው ገልጸው የኢትዮጵያ ፌዴራል መንግስትና የትግራይ ባለስልጣናት በግንኙነታቸው ላይ መተማመን እንዲያጠናክሩ ጥሪ አቅርበዋል። ጦርነቱ ዳግም ከተቀሰቀሰ በኋላ እስካሁን በነበረው ሂደት ህወሀት ያለ ቅድመ ሁኔታ ለሰላም ንግግር እንዲዘጋጅ ዓለም አቀፉ ማህበረሰብ ጫና ሊያደርግበት ይገባል በማለት የኢትዮጵያ መንግስት ተደጋጋሚ ጥሪ ሲያቀርብ፣ ህወሀት በበኩሉ ቅድመ ሁኔታዎቹ በኢትዮጵያ መንግስት ተቀባይነት እንዲያገኙና ይህ ከሆነ ወደ ሰላም ድርድር እንደሚገባ ነበር ሲያሳውቅ የቆየው። ሆኖም ህወሀት ትናንት ያወጣው ከፌዴራሉ መንግስት ፍላጎት ጋር የሚስማማ የሚመስል መግለጫ እስካሁን ከመንግስት ይፋዊ ምላሽ አላገኘም። የሰሜን ኢትዮጵያው ጦርነት ዳግም ከተቀሰቀሰ 3 ሳምንት ገደማ ያስቆጠረ ቢሆንም ጦርነቱ ስለሚገኝበት ደረጃ ግን ከሁለቱም ወገን እስካሁን በግልጽ የተባለ ነገር የለም።
ኦሮሚያ ክልል ይሆናል። በኢትዮጵያ ፌዴራል መንግስትና በኦሮሚያ ክልል ባለው አማጺ ቡድን መካከል በመካሄድ ላይ ያለው ግጭት በሰሜን ኢትዮጵያ ትግራይ እየተባባሰ ባለው የእርስ በርስ ጦርነት ሳቢያ ያገኘው ትኩረት አነስተኛ ነው። ሆኖም ባለፈው ዓመት የተካሄዱ ተከታታይ ጥቃቶች በአማራና በኦሮሞ ተወላጆች መካከል የሚካሄድ ሁለተኛ ዙር ጦርነት እንዳይሆን ስጋት አሳድረዋል ይላል ሄነሪ ዊልከንስ ከሸዋሮቢት ወደ ኢትዮጵያ የላከው ዘገባ። ደረጀ ደስታ ያነበዋል።
በአማራ ክልል በኦሮሚያ ልዩ ዞን ውስጥ የምትገኘው የሰንበቴ ከተማ አሁን ድረስ ችግሩ አልለቀቃትም። ባለፈው ሰኔ በከተማይቱ አካባቢ የሚገኙ መንገዶች በአማራ ፋኖ ሚሊሻዎችና መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻ አውጪ ሰራዊት ከሚለው ቡድን ጋር ግንኙነት ካላቸው የኦሮሞ ሚሊሻዎች ጋር ለ3 ቀናት የቀጠለ ግጭት ተካሂደዋል። ቪኦኤ ወደ አካባቢው በሄደበት ባለፈው ነሐሴ የክልሉ ባለስልጣናት፣ የደህንነት ኃይሎችና የማህበረሰብ መሪዎች ሌላ ተጨማሪ ጥቃቶችን እንዴት ማስቆም እንደሚቻል በክልሉ መንግስት ጽህፈት ቤት ውስጥ ሆነው ሲመካከሩ እንደነበር አስተውለዋል። አቶ ዋሲሁን ብርሃኑ የሰሜን ሸዋ ደህንነት ኃላፊ እንዲህ ይላሉ።
እንግዲህ በዚህ አካባቢ ተደጋጋሚ ችግር የሚነሳው ምንድነው? የጽንፈኞች አመለካከት ከፍተኛ በመሆኑ ሰላም ወዳድ ያልሆኑ ኃይሎች አሉ። እነኚህን ሰላም ወዳድ ያልሆኑ ኃይሎችን አድኖ ለሕግ ማቅረብ ስራ እየተሰራ ነው። ይህም ውጤታማ ነው ብሎ መውሰድ ይቻላል። በዚያ ቀጠና እንደዚህ አይነት ግጭቶች የቆዩ ናቸው። ግን ደግሞ ማህበረሰቡ በራሱ እሴት የሚፈታቸው አሉ፣ በለጠ እያጠናከራቸው የሚሄዱ አሉ። ከተወሰነ ጊዜ በኋላ ግን የተለየ በመሆኑ
ከሰንበቴ 30 ኪሎ ሜትሮች ላይ በምትገኘው የሸዋሮቢት ከተማ በቅርብ ወራት ውስጥ በአማራና ኦሮሞ ተወላጆች መካከል የሚካሄደው ግጭት ጨምሯል። የአካባቢው ባለስልጣናት ግጭቱ እነሱ ባሉበት ቦታም ማየሉን ለቪኦኤ ተናግረዋል። ይህ የሆነው መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ በሚጠራው ቡድን የሚሰራጨው ፕሮፓጋንዳና ምልመላ ምክንያት መሆኑን ይናገራሉ። ቡድኑ መንግስት በአሸባሪነት የፈረጀው ሲሆን እንደ አውሮፓ አቆጣጠር በ2018 ከኦሮሞ ነጻነት ግንባር ራሱን የነጠለ ነው። በኢትዮጵያ ፌዴራል ስርዓት ውስጥ ተገቢውን ስፍራ እንዲሰጠውም የሚጠይቅ ነው። የአካባቢው ነዋሪ አቶ ሽመልስ አሊ እንዲህ ይላሉ።
ከበድ ያለ መሳሪያ ነው የሚመጣው። የበፊቱ ግጭት አለ። ግጭት እኮ የለም አይደለም። የዛሬ 20 30 ዓመትም አለ። ግን በሳር ነው የምትጋጨው። ትጋጫለህ። አንድ ሰው ይሞታል ከኦሮሞ፣ አንድ ሰው ከአማራ ከተገደለ ይቆማል። የአሁኑ ግን አይቆምም። ይሄ የሸኔ ስራ ነው። አዎ፣ ለምን ሸኔ ሰርቶበታል ስራውን። ከዛ በፊት ግን ሸኔ የለም። የሚይዙት መሳሪያ ራሱ ፋይናንስ ይደረግበታል። ይሄ ነው።
ካለፈው የጥር ወር አንስቶ በመቶዎች የሚቆጠሩ የኦሮሞና የአማራ ተወላጆች በኦሮሞና አማራ ሚሊሻዎች መገደላቸውን መንግስትና አንዳንድ በጉዳዩ ዙሪያ የሚያቀነቅኑ አንቂዎች ይናገራሉ። የመብት ተሟጋቾች ግን በሁሉም በኩል ያሉት ወገኖች ለሰብአዊ መብት ጥሰቶቹ ተጠያቂ ናቸው ይላሉ። መንግስት ሸኔ የሚለውና ኦላ ብሎ ራሱን የሚጠራው አካል በበኩሉ ለጥቃቱ የአማራ ሚሊሻዎችንና የፌዴራል መንግስቱን ይወቅሳል። በቅርቡ የወጣው የኦላ መግለጫ የማዕከላዊ መንግስቱ ከሁሉም አቅጣጫዎች ከፍተኛ ጫና እየገጠመው ሲሆን አሁን ደግሞ ማህበረሰቡን እርስ በርስ በማጣላት የበለጠ ግጭት ለመቀስቀስ አለመግባባቶችን እየፈጠረ ነው ብሏል። መንግስትም ቡድኑን በመካሄድ ላይ ላለው ግጭት ጥፋተኛ ያደርጋል። ተንታኞች የተባባሰው ግጭት ለክልሉም ሆነ ለአገሪቱ አለመረጋጋት ስጋት ደቃኝ ነው ይላሉ። በኢትዮጵያ ጉዳይ ገለልተኛ አማካሪነት የሚሰሩት ዴቪድ ዴል ኮንቴ በክልሉ ያለው ግጭት የአገሪቱን ሰላም የማናጋት ስጋት ሊፈጥር የሚችል አቅም አለው ይላሉ።
The conflict continues in Oromia, the more chances you have to further destabilize the federal government and relations.
ግጭቱ በኦሮሚያ ክልል ውስጥ በቆየና በቀጠለ ቁጥር የፌዴራል መንግስቱን የበለጠ ሊያናጋና በአጎራባች ክልሎች መካከል ያለውን ግንኙነት እንዲቃረን ሊያደርግ ይችላል። ያ ደግሞ ለኢትዮጵያ መጥፎ ነው። ያ ለክልሉም ሆነ ከሁሉም በላይ ደግሞ ለሲቪሉ ሕዝብ የበለጠ የከፋ ነገር ነው።
ዴል ኮንተ የፌዴራል መንግስቱ ለትግራይ ግጭት የሚሰጠው ምላሽ በኦሮሚያ ክልል ያለውን ሰላም ሊያናጋው ይችላል ይላሉ። በትግራይ ያለው ምላሽ የሰብአዊ እርዳታ ማገድን ጨምሮ የባንክና የቴሌኮሙኒኬሽን አገልግሎት ማቋረጥ መሆኑንም ይገልጻሉ።
The Oromo population is watching Tigray very closely.
የኦሮሞ ሕዝብ ትግራይን በቅርበት እያየ ፌዴራል መንግስቱና ሌሎች ክልሎች ትግራይ ውስጥ ያላቸውን ተሳትፎ ምን እንደሆነ እየተከታተለ ነው። ይህ ኦሮሚያ ከፌዴራል መንግስቱ ጋር ያለውን ግንኙነት በቀጥታ ይነካል።
በዚህ መካከል ሸዋሮቢት በደረሰ ጥቃት የቅርብ ጊዜ ተጠቂ የሆኑትን የከተማዋን ከንቲባን አጥታለች። ነሐሴ 26 2014 ከመኪናቸው ወጥተው ወደ ቤታቸው እያመሩ የነበሩ የከተማው ከንቲባ መገደላቸውን የአካባቢው የኮሚኒኬሽን ቢሮ ለክልሉ ዜና ማሰራጫዎች ተናግረዋል። ግድያውን ማን እንደፈጸመው ግልጽ አልተደረገም።
በአፍሪካ ህብረት አደራዳሪነት ከዚህ በፊት ያስቀምጣቸው የነበሩትን ቅድመ ሁኔታዎች በመተው ከኢትዮጵያ መንግስት ጋር ለመደራደር የተደራዳሪዎቹንም ስም ጭምር ይፋ በማድረግ የአቋም ለውጥ ማድረጉን ገልጿል። መግለጫውን አስመልክቶ የአሜሪካ ድምጽ ምሁራንን አነጋግሮ የተለያየ ሀሳቦች ሰንዝረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ያናገራቸው።
በሐዋሳ ዩኒቨርሲቲ የሕግ መምህርና በኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል የሰብአዊ መብት ባለሙያ አቶ በፍቃዱ ድሪባ የህወሓትን መግለጫ በአዎንታዊ መልክ እንደሚያዩት ገልጿል።
ከዚህም በፊት እንግዲህ electricity እንደዚህ ዋና መሰረተ ልማቶች ይግቡልን፣ እንደዚህ ይሄ ነገር ይደረግልን የሚሉ ጥያቄዎች ነበሩ ቅድመ ሁኔታ። ከዛም አልፈው even እንግዲህ መንግስት ያለምንም ቅድመ ሁኔታ ሲል በኬንያም ጭምር የመደራደር እንትን ፍላጎት እንዳለው ነበር ስናይ ነበረውና ያን ሁሉ አልፈው እንግዲህ ይህን ማድረጋቸው እንግዲህ ምናልባት በደንብ የኃይል ሚዛኑ ወደ መንግስት መምጣቱን ያሳየናል። ነገር ግን ሁኔታዎቹ መሆን ያለባቸው አንደኛው አካል ዝግጁነቱን ስላሳየ ለመንግስት የተሻለ ብዬ ማስበው ይህን የሰላም ጥሪ መቀበልና ያለውን የኃይል ሚዛንም እንደያዘ ወደ ድርድሩ መግባት በጣም የተሻለ ነው ብዬ አስባለሁ።
የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁሩ አቶ ዳያሙ ዳቤ በበኩላቸው በጦርነት ለማሳካት ያሰብነው ዓላማ ካልተሳካ የአቋም ለውጥ ማድረግ የሚጠበቅ ነው ይላሉ።
የአቋም ለውጥ ብዙ ጊዜ ለማግኘት የፈለግከውን ግብ ወይም ዓላማ ያለ ውጊያ ማግኘት የምትችል ከሆነ አቋም ለውጥ ታመጣለህ። አግባቢዎች ወይም የዲፕሎማሲ እንቅስቃሴም በጣም ተጠናክሯል። በተለይ ለሰብአዊ ተኩስ አቁሙን ተጥሶ ህወሓት ጥሶታል ብሏል መንግስት እና ያ ተጥሶ ሌላ ጦርነት ከተጀመረ በኋላ ዓለም በጣም አሳሳቢ ነገር መሆኑን ተገንዝቦ በጣም ተሯሩጧል እና pressure ጨምሯል። ይሄ pressure ከህዝብም pressure አለ ባይገለጽም። ስለዚህ አቋም ለውጡ ከዛ የመጣ ነው። ያው አቋሙን ዓለም አቀፍ ማህበረሰቡም የሀገሩ ህዝብም የሚያመጣውን እምቢ ካልክ ወደ ማዕቀብም ይከዳል።
እንደገና የህዝብ እልቂትም ዝም ብሎ አላማ ለሌለው ነገር ይሄዳል ከሚል ነው አቋም ለውጥ።
መግለጫውን አስመልክቶ ከመንግስት በኩል የተሰጠ መግለጫ ላይም የታየ የተለየ አቋም እስካሁን አልተሰማም። የሐዋሳ ዩኒቨርሲቲው የህግ መምህሩና የሰብአዊ መብቶች ባለሙያ አቶ በፍቃዱ የመንግስት ዝምታ የኃይል ሚዛን ለማስጠበቅ ሲል ሊሆን ይችላል ብሏል።
በትግራይ በኩል ይሄ መግለጫ መጣ ማለት hostility ው ሙሉ በሙሉ ቆሟል ማለት አይደለም። አሁንም active war ውስጥ እንደሆነ ነው እንግዲህ official የ ceasefire ወይንም ደግሞ የተኩስ አቁም ስምምነቱ እስኪደረግ ድረስ የምንጠብቀው። ስለዚህ ምናልባት ስልጣኑን ወይንም ይሄ power ኡን bargain power ኡን ይዣለሁ ብሎ የሚያስብ ከሆነ መንግስት የያዘበትን level በደንብ ለማስጠበቅ ሆን ብሎ hold ያደረገው ይመስላል። ተረጋግቼ መግለጫ እሰጣለሁ የሚል ሊሆን ይችላል። ስለዚህ በሁለት ነገር ልናየው እንችላለን። አንደኛው ጦርነቱን ከግብ የሆነ ቦታ ላይ የማድረስ ፍላጎት ያለ ይመስላል። ሁለተኛ scenario ደግሞ ልናስቀምጥ የምንችለው የሚያኮርፉ አካላት ይኖራሉ። ይሄ ጦርነት እንዲጠናቀቅ የሚፈልጉ ሰዎች ስለሚኖሩ እነሱን ይጎዳል የሚል፣ ምክንያቱም የመንግስት support ትልቁ ያለው ጦርነቱ እንዲቀጥል እንፈልጋለን በሚሉ አካላት ነው እና ያንን የኩርፊያ ለማስቀረት ይመስላል።
መንግስት ሌላ የተለየ ቅድመ ሁኔታ ያስቀምጥ አይሁን የብዙዎች ጥያቄ ነው። አቶ በፍቃዱ መንግስት የተለየ ቅድመ ሁኔታ ሊያስቀምጥ ይችላል ብለው ጥያቄው ግን ለሰላም የሚጠቅመው የቱ ነው የሚል ነው ይላሉ።
የሚያስቀምጣቸው ቅድመ ሁኔታዎች ሊኖሩ ይችላሉ። ለምሳሌ የትጥቅ መፍታት ጥያቄን እንደ ጥያቄ ሊያቀርብ ይችላል። ሌሎች ጥያቄዎችንም ሊያመጣ ይችላል ብዬ አስባለሁ። ነገር ግን ይሄን ያመጣል ማለት እንግዲህ ቅድመ ሁኔታዎችን ማምጣቱ በራሱ ድርድሩን አልደራደርም ከማለት የማይተናነስም ሊሆን ስለሚችል ማምጣቱን ጥሩ ነው ብዬ አላስብም። ነገር ግን ደግሞ ሊመጡ የሚችሉበት ground ኦች አሉ።
አቶ ዳያሞ በበኩላቸው መንግስት ሌላ ቅድመ ሁኔታ አያስቀምጥም ብሏል።
መንግስት አዲስ የሚገልጸው በእኔ እይታ አዲስ የሚገልጸው አቋም የለውም። እከላከላለሁ፣ ተኩስ አቁሙን የጣሰው ህወሓት ነው ብሏል። እየተከላከልኩ ግን ለድርድር የከፈትኩት በር አልዘጋሁም ብሏል። ስለዚህ አሁን ያ በር ነው ያለው። ሌላ የሚገልጸው አቋም የለም በእኔ እይታ። ምክንያቱም ሌላ ቅድመ ሁኔታ አያስቀምጥም። አሁን ያለ ቅድመ ሁኔታ እደራደራለሁ ብሏል። ያን ለሱ ምላሽ የተሰጠ ነው። አሁን የህወሓት ለመንግስት ምላሽ የተሰጠ ነው የሚመስለኝ እኔ። ስለዚህ አዲስ አቋም ምንድነው ሊገልጽ የሚችለው? አልቀበልም አይል ነገር ክፍት አድርጌያለሁ ብሏል already።
የህወሓት የአቋም ለውጥ ለሰላማዊ ድርድር ጥሩ ዕድል የሚፈጥር መሆኑን የገለጹት አቶ ዳያሞ ጦርነቱ ቆሟል ማለት እንዳልሆነና ሁለቱም ተፋላሚ ወገኖች ተኩስ ማቆም እንዳለባቸው ተናግሯል። የኢትዮጵያ መንግስት በየትኛውም ጊዜና ቦታ ለድርድር ዝግጁ መሆኑን ያስታወቀው ከ5 ሳምንታት በፊት ነበር። አቶ በፍቃዱ የህወሓት መግለጫ ሌላ ጦርነት ከተካሄደ በኋላ መምጣቱ ጦርነቱን በሰላማዊ መንገድ ለመቋጨት ሲደረግ በነበረው ሂደት ላይ ተጽዕኖ አሳድሯል ይላሉ።
አንደኛው ዙር፣ የሁለተኛ ዙር፣ አሁን ደግሞ ሶስተኛ wave በ wave እየመጣ መሀል ሀገር ላይም የሚፈጥረው economic ጫና፣ እዛው hostility ወይም ጦርነቱ ያለበት ቦታ ደግሞ መፈናቀል፣ የህይወትም የንብረትም የሚያደርሰው ጉዳት በጣም ከፍተኛ ነው። ስለዚህ ይሄ መሆኑ በጣም ያሳዝናል። ስለዚህ ቀድሞ ቢሆን ኖሮ ምናልባት ብዙ cost ሳናወጣ በአጭር መንገድ ሰላማችንንም የምናስጠብቅበት እድሎች ነበሩ። በሱ እናዝናለን። እነዛ እድሎችን ግን አልተጠቀምንም ማለት አሁን secured ነን ማለት አይደለም። ምናልባት አራተኛ ዙር ጦርነት ላለመነሳቱ ማረጋገጫ የለንም ማለት ነው። የሀገር ሉዓላዊነትና አንድነትን አስከብሮ አስጠብቆ የህዝቦችን አንድነትን አረጋግጦ ማለፉ የተሻለ ይመስለኛል።
ዛሬም በተለያዩ ግንባሮች ውጊያ የተካሄደ ሲሆን ይህንን በተመለከተም አቶ ዳያሞ አስከትለው ሲናገሩም
ዞሮ ዞሮ ሰላሙን ማምጣት ነው ዋናው ግብ። ግን ይሄ ግርታ የሚፈጥሩ ነገሮች መኖር የለባቸውም። በተረፈ ቅድም እንደተባባልነው ሂደቱ ያለምንም ቅድመ ሁኔታ ገብተህ የምትደራደረው ነገር ሁል ጊዜ ጠረጴዛ ላይ እያመጣህ መካሄድ ነው። ሁለተኛ በእርቅ መንፈስ ቢካሄድ ነው። Good faith ይባላል። ይሄ ለማሸነፍ ለብልጣብልጥነት አያዋጣም።
የህወሓትን መግለጫ በበጎ እንደሚቀበሉት የገለጡ የተለያዩ የዓለም አቀፍ ድርጅቶች ተወካዮችና የአፍሪካ ህብረት ሁለቱ ተፋላሚ ወገኖች በፍጥነት ለሰላም ውይይት እንዲቀመጡ ጥሪ ማድረጋቸውን ቀጥሏል።